ሰላም ለእናንተ ይሁን የጄኤምኤም ቲቪ ተመልካቾቻችን፣ በመካነ ኢየሱስ ቤተክርስቲያን የደረሰውን ጥቃት አስመልክቶ መረጃ ወደ እናንተ ይዘንላችሁ እንቀርባለን። አብራችሁን ቆዩ። የመካነ ኢየሱስ ቤተክርስቲያን ፕሬዝዳንት ቄስ ዮናስ ይገዙና የቤተክርስቲያን መሪዎች መጋቢት 25 ቀን 2014 ዓ.ም በአቃቂ ቃሊቲ ክፍለ ከተማ አንዶዴ መካነ ኢየሱስ ቤተክርስቲያንና አቃቂ በሰቃ መካነ ኢየሱስ ቤተክርስቲያን ላይ በደረሰው ጥቃት ጋዜጣዊ መግለጫ ሰጥተዋል። እንደሚከተለው ይቀርባል።
በትላንትናው ዕለት አደጋ የደረሰባቸው ሁለቱ ማህበራነ ምዕመናኖቻችን አንደኛው በቃሊቲ ክፍለ ከተማ በወረዳ 3 የሚገኝ በሰቃ መካነ ኢየሱስ ማህበረ ምዕመናን በመባል የሚታወቅ ሲሆን፣ ሁለተኛው ደግሞ በገላን ከተማ በኦሮሚያ ውስጥ ማለት ነው አቃቂ እንዶዴ በመባል የሚታወቅ ማህበር ነው። በእነዚህ ማህበራነ ምዕመናን የተከሰተው ነገር ለእኛ ድንገተኛ ነው ቢባልም አካሄዱን ስንመለከት ግን እንደተረዳነው ድንገተኛ አይመስልም። በዚህ አደጋ ብዙ ወገኖቻችን ተጎድተዋል፣ ደም ፈሷል፣ ንብረት ወድመዋል። ከፍተኛ የሞራልና የሰብአዊ ጥቃት በህዝባችን ላይ በህዝበ ምዕመኑ ላይ ደርሷል።
በሁለቱም የደረሰው በደል በጣም ከፍተኛ ነው። አንድ በሰቃ ማህበረ ምዕመናን ከ20 ዓመት በላይ በዛ ስፍራ ነበሩ። ለቤተ ክርስቲያን የሚሆን መገልገያዎች በብዙ ያፈሩ ናቸው። የስራ ክፍሎቻቸው ከ6 በላይ ከጥቅም ውጭ ሆነዋል። የማምለኪያ ህንጻቸው እንደዚሁ ከጥቅም ውጭ ሆኗል። እንደዚሁም ብዙ ንብረቶች፣ የሙዚቃ መሳሪያዎች፣ የ public address መሳሪያዎች፣ ስፒከሮች በጋሪ እየተጋዙ እስከ መወሰድ ደርሷል። አሁን ባለው ሁኔታም ቦታው ድረስ ደርሰን እንኳን ለማየት የማንችልበት ሁኔታ ነው ያለው። ቄሶቻችንና ወንጌላውያኖቻችን አሁንም እንኳ ወደ መኖሪያ ቤታቸው መግባት ተስኗቸው በሌላ ቦታ ተሰውረውና ተደብቀው የሚገኙበት ሁኔታ ነው ያለው።
በትናንትና ዕለት የሆነው ከመሬት ይዞታ ጋር የተያያዘ እንደሆነ እንሰማለን። ይሄ ጉዳይ ይገባኛል የሚል አካል ካለ አጠያየቁ አካሄድ አለው። የሀገሪቱ ደንብና ስርዓት የሚፈቅደው አካሄድ አለ። እንደሰማነው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ምዕመናን ይህንን አድርገዋል ከተባለ ትክክል አይደለም የሚል አቋም ነው ያለነው። በሌላ በኩል በትላንትናው የሆነው ነገር የኢትዮጵያ ተዋሕዶ ኦርቶዶክስ ቤተክርስቲያንን ይወክላል ብለንም አንገምትም። እቺ የከበረች ቤተክርስቲያን፣ የምንወዳት ቤተክርስቲያን፣ የምናከብራትን ቤተክርስቲያን እንደ መካነ ኢየሱስ በመካነ ኢየሱስ ላይ እንዲህ አይነት ጥቃት እንዲደርስ ትፈቅዳለች ብለን አንገምትም። ስለዚህም ከቤተ ክርስቲያኒቱ የምንጠብቀው ነገር አለ። አሁን ከቤተ ክርስቲያኒቱ እውቅና ውጭ ይህ ነገር ሆኖ ከሆነ እቺ ቤተ ክርስቲያን የኢትዮጵያ ተዋሕዶ ኦርቶዶክስ ቤተ ክርስቲያን ጉዳዩን እንደማይወክላትና እንደማይመለከታት ግልጽ ማድረግ ከዚች ቤተ ክርስቲያን አባቶች ይጠበቅባቸዋል። የምናቀርበው ጥሪ የዜግነት ግዴታ ጥሪ ነው። ዜጎች ስለሆንን የይገባናል አገልግሎትን ነው ከመንግስት የምንፈልገው። ጸጥታን ማስከበር፣ የዜጎችን መብት ማስከበር፣ ጥበቃ ማድረግ የመንግስት ኃላፊነት ነው።
መጋቢት 25 ቀን 2014 ዓ.ም በአቃቂ ቃሊቲ ክፍለ ከተማ ልዩ ስሙ መካና ተብሎ በሚጠራው አካባቢ አንዶዴ መካነ ኢየሱስ ቤተክርስቲያንና አቃቂ በሰቃ መካነ ኢየሱስ ቤተክርስቲያን ማህበረ ምዕመናን የአምልኮ ስርዓት በሚፈጸምበት ጊዜ ጥቃት ተሰንዝሮባቸዋል። የሃይማኖትን ካባ በለበሱ ግለሰቦች ጥቃት የተሰነዘረ ሲሆን በማህበረ ምዕመናኑ ላይ ድብደባን ጨምሮ የድንጋይ ናዳ አውርዶባቸዋል። በዚህም ጉዳት የደረሰባቸው ወደ ሕክምና መስጫ ተቋም ተወስደዋል። የቤተክርስቲያኒቱን ንብረት ዘረፋን ጨምሮ ውድመትን ያደረሱ ሲሆን የተቀረውንም በማቃጠል ክፉ ተግባራቸውን ፈጽመዋል። የሁለት ግለሰቦችን ቤትም በጥቃቱ ኢላማ መሆናቸውን የጂኤምኤም ቲቪ ከስፍራው ተገኝቶ አረጋግጧል። ባልደረባችን ቢኒያም ስፋ እንደሚከተለው ያቀርበዋል።
ሰላም ይብዛላችሁ የተወደዳችሁ ተመልካቾቻችን፣ የጂኤምኤም ቲቪ ነው እየተከታተላችሁ የምትገኙት። እንግዲህ የጂኤምኤም ቲቪ ዛሬ የሚገኘው በገላን ከተማ ውስጥ ነው። በገላን ከተማ መጋቢት 25 ቀን 2014 ዓ.ም የአምልኮ ስነ ስርዓት በሚፈጽሙ ቅዱሳን ላይ እንግዲህ ከባድ የሆነ ድብደባና የአምልኮ ስነ ስርዓትን የማቋረጥ ተግባር ተፈጽሞባቸዋል። የጂኤምኤም ቲቪ በዚህ በስፍራው ተገኝቶ ከአገልጋዮች ጋር ቆይታ አድርጓል። እንግዲህ አብራችሁን ቆዩ፣ ተከታተሉ።
ስሜ ጌታቸው ነገር እባላለሁ። የቤተ ክርስቲያኒቱ ጸሐፊ ነኝ። በመጀመሪያ ጂኤምኤም ቴሌቪዥንን በጣም አመሰግናለሁ። ምክንያቱም ይሄ በደል የተፈጸመው minimum 24 ሰዓት ሆነዋል። እስካሁኑ ሰዓት ድረስ የደረሰልን ሚዲያ የለም። በብዙ ቦታ ተደውለናል፣ የደረሰልን የለም። ቀድማችሁ ስለደረሳችሁልን እናመሰግናችኋለን። ትናንትና 4 ሰዓት አካባቢ ከየት ቁጥራቸው በውል የማይታወቁ ማለት ነው፣ በፊታቸውን የማናውቃቸው ሰዎች።
አካባቢ ሰዎች ናቸው ወይስ አይደሉም?
የአካባቢ ሰዎችም ያሉበት አሉ፣ የማናውቃቸው ሰዎችም አሉ። እንደዚሁ ተሰብስቦ መጡ። ሲመጡ እኛ ከዚህ በፊት ለከተማ አስተዳደሩ ሪፖርት ስላደረገን ፖሊስ ጸጥታ አካሉ ይጠብቀን ነበር። ያው በጻፍ ነው ባመለከት ነው ፖሊስ ተራ ፖሊስ የሆኑ ይጠብቁ ነበር እና እነሱ ያሉ ቁጥራቸው በውል የማይታወቁ ሁሉ መጡ። ቀጥታ መጡና አምልኮ ስብከት እየተሰበከ እያለ በአምልኮ ስርዓቱ ስብከትም ሆነ ጸሎት ተቋርጦ አይወጣም። ድንጋይ ወረወሩብን። ይሄን ሁሉ ደባ ሲፈጸምብን ያው የጸጥታው አካሉም ነበር። ነገርየው በኋላ ተባባሴና ከኛው ጋር ሮጦ አመለጡ።
ተሰብስቦ መጡና እዚህ ጋር ይሄንን እንዲያደረጉ፣ ከዛ በመቀጠል እቺ ቤት የኔ ቤት ናት። እሷንም እንዲሁ አፈራረሱ። እዛ ውስጥ ያለውን ንብረትም አንድ ሳያስተርፉ፣ እኔ መንግስት ሰራተኛ ነኝ፣ ላፕቶፕም እንኳ ሳያስተርፉ፣ ሰነዶች፣ የቢሮ ሰነዶች እንኳ እዛ ላይ ነበሩ። እሱንም አንድ ሳያስተርፉ ዘርፎ ሰብስቦ ሄዱ።
ተኩስ ተጀምሯል። ያም ያየነው ፖሊሶች ወደ ላይ አንስቶ ነው የሚተኩሱት። ከዛ ውጭ ምንም ያየነው ነገር የለም። ተመልሰን ሲመጣና ማታ አካባቢ ግን ሰው ሞቷል ምናምን ሲባል ሰማን። እስካሁን መረጋገጫ የለንም።
ተኩስ ነው ወይስ በመረጋገጥ እንደዚህ በዱላ ነው የምታውቀው የሰማው ነገር አለ?
አንድም ሰው በእኛ በኩል ማንም ሰው ድንጋይ ሆነ ዱላ ያነሳ ሰው አልነበረም። እንደ አጋጣሚ ከኛ የተመታ ሰው ራሱ በድንጋይ ነው ፊት ለፊት የተጋጠመና ግብ ግብ የተነሳ ማንም የለም።
ጉዳት የደረሰበት ቅዱሳኖች አሉ።
አንድ ወጣት አለ፣ የቤተ ክርስቲያናችን ዘማሪ አለ፣ በድንጋይ ተፈንክቷል።
የኢትዮጵያ ወንጌል አማኞች ቤተ ክርስቲያናት ካውንስል በአቃቂ ቃሊቲ ክፍለ ከተማ የተፈጸመውን ጥቃት አወገዘ። ቢኒያም ስፋ ተጨማሪ አለው።
ዓላማው ግልጽ ባልሆነ ምክንያት በሰቃ መካነ ኢየሱስ ማህበረ ምዕመናን በአምልኮ ላይ ያሉ ቤተ ክርስቲያን ውስጥ በመግባት የተፈጸመው ዘግናኝ ድርጊት እጅግ የሚወገዝና በቀድሞ ስርዓት ውስጥ የቀረው ይህ አይነት ወረራ አሁንም ሃይማኖታዊ ካባ በለበሱ ጥቂት ግለሰቦች በአንዳንድ አካባቢዎች በወንጌል አማኞች ላይ እየተፈጸመ ይገኛል። በመሆኑም መንግስት በአስቸኳይ አጥፊዎቹን ለሕግ እንዲያቀርብልንና የተበተኑ ምዕመኖችን ወደ አካባቢያቸው እንዲመለሱ እንዲያደርግ እንጠይቃለን። በአካባቢው የምትገኙ የወንጌል አማኞች ከጸብና ከረብሻ ራሳችሁን በመጠበቅ ከጸጥታ አካላት ጋር ሰላማዊ በሆነ መንገድ በመተባበር ለአካባቢው ሰላም የሚቻላችሁን አድርጉ ብለዋል። የሃይማኖት ተቋማትን የሁከትና የጸብ ምክንያት በማድረግ የግል አጀንዳችሁን ለማስፈጸም የሃይማኖት ተቋማትን የምትጠቀሙ አካላት ከቤተ እምነታችን ላይ እጆቻችሁን በአስቸኳይ ልታነሱ ይገባል ሲሉ አሳስበዋል። መረጃውን ከካውንስሉ ማህበራዊ ትስስር ገጽ ያገኘነው ነው።
ተመልካቾቻችን፣ በመካነ ኢየሱስ ቤተክርስቲያን ላይ የደረሰውን ጥቃት የተመለከተ ያዘጋጀንላችሁ መረጃዎች እነዚህ ነበሩ። መረጃውን ያዘጋጀላችሁ ቢኒያም ስፋ ነው። መረጃውን ደግሞ ወደ እናንተ ይዤላችሁ የቀረብኩት እኔ ሀና ምክረ ነኝ። ከቀሪው ጂኤምኤም ቲቪ ፕሮግራሞች ጋር መልካም ጊዜ።